Hello everybody, welcome to Melese Taye YouTube channel. Don't forget subscribe, like, share. ሰላም ጤና ይስጥልኝ ውድ የተወደዳችሁ እህት ወንድሞቼ፣ እንዴት ናችሁልኝ? ባላችሁበት ሰላማችሁ ይብዛልኝ። ይህ የምትመለከቱት መለሰ ታዬ YouTube channel ሲሆን አዲስ ለሆናችሁ subscribe፣ ደውል ምልክቱን በመጫን እንደዚሁም like፣ comment፣ share በማድረግ ለዚህ የ YouTube channel አጋር መሆናችሁን አብራችሁ ዘና ፈታ እንደምን ካሾቼ አብረን መተናል። ይኸውላችሁ ከጓደኛዬ ጋር ሰላም ናችሁ? ሰላማችሁ ይብዛልኝ። ይህ የምትመለከቱት መለሰ ታዬ YouTube channel ነው። አሁን ደግሞ ከጓደኛዬ ጋር ከች ብዬላችኋለሁ። እስቲ ራስን አስተዋውቅልኝ ጓደኛዬ።
ሰላም ጤና ይስጥልኝ። አሰላሙ አለይኩም ወረህመቱላሂ ወበረካቱ። እንዴት ናቸው ውድ የ YouTube channel ተከታታዮቻችን? ይሄ ውድ የኔ ጓደኛዬ ነው፣ መለሰ ታዬ ይባላል። አንድ መስሪያ ቤት ነው የምንሰራው። ያው የምንኖረውም በኤሚሬትስ ዩናይትድ አረብ ነው የምንኖረው። አዎ፣ እኛም ማስተላለፍ የምንፈልገው እንዴት እንደሆነ ያው ይሄ የኮሮና ቫይረስ በጣም አሳሳቢ፣ ያው ዓለምን በጣም ሀሳብ ውስጥ የከተተ ነገር ካለ ይሄ ኮሮና ቫይረስ ነው።
ቫይረስ ነው።
ስለዚህ አንዳንድ ነገር ራሳችንን መጠንቀቅ መጠበቅ ያለብን ራሳችንን።
ለምሳሌ አሁን እንትን እኮ አይደለም ማክስ ምናምን አደረግኩ።
አሁን ለምሳሌ አሁን አንዳንድ ነገር የሆነ ነገር ተጠቅመን
ማድረግ አለብን ማለት ነው። እንደ እንትን ማለት አለባቸው።
አዎ፣ እጃችንን አንዳንድ ነገር መቀባት ስንታጠብ ራሱ ዝም ብሎ እንደዚህ ማሸት ምናምን ሳይሆን ቅድሚያ የሆነ ኬሚካል ነገር ሳሙናውን እጃችሁ ላይ ታደርጋላችሁ። ውስጣችሁ በመጀመሪያ የመዳፋችሁን ይህን ታሻላችሁ። ከዛ ደግሞ ይህንን የውስጣችሁን እንደዚህ ታረጋላችሁ። ይህንንም እንደዚህ ታሻላችሁ ማለት ነው። ከዛ ደግሞ እንደዚህ እጃችሁን በጣም ማድረግ ያለባችሁ ሁሉ ተዳርሶ እንዲታጠብ። ከዛ ደግሞ ይሄንን እጅ ጣቶቻችንን እንደዚህ ማዳረስ አለባችሁ። ከዛ ደግሞ ይሄንን አውራጣታችሁ ከዛችን መልሳችሁ የውስጧን መዳፋችሁ እንደዚህ ታደርጋላችሁ። እንደዚህ ማለት ሁሉንም አዳርሳችሁ መታጠብ አለባችሁ። ስለዚህ በተቻለ ራሳችሁን ጠብቃችሁ እላችኋለሁ።
እጅግ አርግቼ እጅግ አርግቼ አመሰግናለሁ ጓደኛዬ። ብዙ አስተያየት ሰጥተናል፣ ብዙ ነገር አስተምረናል። እስቲ ለአረብ ሀገር ለሚገኙ ውድ እህት ወንድሞቻችን በዚህ አጋጣሚ ምን መልእክት ማስተላለፍ ትፈልጋለህ?
አዎ ውድ እዚህ በስደት ያለነው ሁላችንም ራሳችንን በተቻለ ይህን አሳሳቢ በሽታ ከላያችን ላይ ማስወገድ መቼም ባንችልም በተቻለ ያህል ራሳችንን መጠንቀቅና መጠበቅ ያው ግዴታ ነው። ራሳችሁን መናድ የለባችሁም። አንዳንድ ሳንቲሞች ነገር ብር ምናምን ራሱ ቢሰጣችሁ እዛ ብር ላይ ምራቅ ምናምን መጥፋት ጀምረዋል። ያ ነገር ደግሞ ይቆያል። በሚቆይ ሰዓት ወደኛ ሊተላለፍ ይችላል። አንዳንድ ነገር የሆነ ነገር በጣታችሁ ነክታችሁ እጃችሁን ሳትታጠቡ መልሳችሁ ደግሞ ሌላ አካል ሰውነታችሁን መንካት የለባችሁ። ምክንያቱም ይሄ በሽታ በጣም አሳሳቢ ነው። አይደለም አገን ዓለምን ያሳሰበ በሽታ ነው። ምክንያቱም በቃ ራሳችሁን ጠንቅቃችሁ በተቻለ ያው እኛ ራሳችንን ጠብቀን አንችልም። ፈጣሪ አላህ እኛን ይጠብቀን። ሁላችንም ባለንበት አንድዬ አላህ ከእኛ ጋር ይሁንላችኋለሁ። በጣም ነው የማመሰግናችሁ። በጣም
አዎ እንደዚህ እሱ እንዳለው ከዚህ ከበሽታ እንግዲህ ራሳችንን እንጠብቅ እና ሁላችንም በተጠንቀቅ ብንጠብቅ በጣም አሪፍ ነው። በተረፈ ደግሞ ያው እሱ እንዳለው አላህ ይጠብቀን፣ ፈጣሪ ይጠብቀን ማለቱ ነው። ፈጣሪ ይጠብቀላችኋለሁ እና ወንድሞቻችን ደግሞ ሌሎቻችንም ሀገር ቤት ገብተን ምን መስራት አለብን ምናምን በቃ የሚሉ ነገሮች ስላሉ ያው መጨነቅም የለብንም እላችኋለሁ። እሱ ያው ብዙ ብዙ ነገር አስተምሮናል ወንድማችን። ስልክ እያወራ ስለሆነ አውራ፣ ችግር የለም አውራ ስልክ እና አወራለሁ ነው ያለውኝ እላችኋለሁ። በተቻለ መጠን ራሳችንን ጠብቅና እንጠንቀቅ። እሺ፣ እጅግ አድርጌ አመሰግናለሁ ጓደኛ እላችኋለሁ። ሰላም ሁኑልኝ። ሌላ ጊዜም እንደዚህ አዳዲስ ነገሮች ሲኖሩ ከጓደኞቼ ከራሴም እንደዚህ ይዤላችሁ ብቅ ብቅ እላለሁኝ። ለዛሬው እዚህ ላይ ያበቃለሁኝ። እጅግ አድርጌ አመሰግናችኋለሁኝ። Bye bye። ሰላም ሁኑልኝ። እወዳችኋለሁኝ።